የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያዝኳቸው ዜናዎች፦ አሸባሪው ህወሓት በአማራ ክልል ከ260 በላይ ትምህርት ቤቶችን ሙሉ በሙሉ አወደመ። ባህር ዳር፣ መስከረም 3 2014። አሸባሪው የህወሓት ቡድን በአማራ ክልል ከ260 በላይ ትምህርት ቤቶችን ሙሉ በሙሉ ማውደሙን የክልሉ ትምህርት ቢሮ አስታወቀ። አሸባሪው ቡድን በክልሉ በመፈጸመው ወረራ ከ1 ሚሊዮን በላይ ተማሪዎችን የሚያስተናግዱ ትምህርት ቤቶች ላይ ጉዳት እንዳደረሰ ታውቋል። ወራሪው ቡድን በአማራ ክልል የተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ የትምህርት ተቋማትን የጥቃት ሰለባ ሆነዋል። አሸባሪው ትህነግ በሁሉም ትምህርት ቤቶች የነበሩ የመማር ማስተማሪያ ግብዓቶችን ዘርፏል። ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጥ መልኩ አውድሟል። ንጹሐንን የጥቃቱ ኢላማ፣ መሰረተ ልማቶችን ማውደም ደግሞ ግቡ አድርጎ ወረራ የፈጸመው አሸባሪው ትህነግ በወረራቸው የዋግ ህምራ ብሔረሰብ አስተዳደር፣ ሰሜን ወሎ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ላይ አስነዋሪ ጉዳት አድርሷል። በወረራው በአማራ ክልል ብቻ በተለያዩ ቦታዎች ጅምላ ጭፍጨፋዎችን ፈጽሟል። አሸባሪው ቡድን ባደረሰው ጉዳት ከ4 ሚሊዮን በላይ ዜጎች አስቸኳይ የሰብአዊ ድጋፍ ሊያስፈልጋቸው እንደሚችል፣ ከግማሽ ሚሊዮን በላይ ዜጎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ከ260 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል። 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት ደርሶባቸዋል ያሉት በአማራ ክልል ትምህርት ቢሮ የሕዝብ ግንኙነትና ጽሕፈት ቤት ኃላፊ አቶ ጌታቸው ቢያዝን ናቸው። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህ የከፋ እንደሚሆን ይገመታል ብለዋል። ጉዳት የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎችን ያስተናግዱ የነበሩ እንደሆነም አቶ ጌታቸው ተናግረዋል። አቶ ጌታቸው ሁሉም ትምህርት ቤቶች ያላቸው ሀብትና ንብረት ሙሉ በሙሉ ተዘርፈዋል፣ አሸባሪ ቡድኑ ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጡ መንገድ አውድሟቸዋል ብለዋል። ከፊል ጉዳት በሚል የተጠቀሱት ሀብትና ንብረታቸው ተዘርፎ ሕንፃዎቹ ላይ ጥቃት የተፈጸመባቸውን የትምህርት ተቋማት እንደሆነም አብራርተዋል። የ2014 ዓ.ም የትምህርት ዘመን በቅርቡ እንደሚጀመር የገለጹት አቶ ጌታቸው ነፃ በወጡ አካባቢዎች ያለውን የጉዳት መጠን የሚያጠና ቡድን ወደ አካባቢዎቹ እንደተላከም ጠቁመዋል። በተቋማቱ ላይ የደረሰውን የጉዳት መጠን በመለየት የመልሶ ግንባታ ስራዎችን በቅርቡ ለመጀመር እየተሰራ እንደሆነም አስታውቀዋል። አቶ ጌታቸው በተቋማቱ ላይ የደረሰውን ጉዳት መጠነ ሰፊ በመሆኑ የመንግስት የተራድኦ ድርጅቶችና የሲቪል ማህበራት እንዲሁም የክልሉ ነዋሪዎችን ርብርብ ይጠይቃል ነው ያሉት። ሁሉም ጉዳት የደረሰባቸው ትምህርት ቤቶች ከተቋማትና ከክልሉ በሚገኙ ዞኖችና ወረዳዎች ድጋፍ ይሻሉም ተብሏል። የክልሉ መንግስት እየሰራቸው ያሉ የተማሪ መቀመጫ ወንበሮች በወረራው ለተጎዱ አካባቢዎች በቅድሚያ ይሰራጫሉም ተብሏል። የህዝብ ግንኙነትና የጽህፈት ቤት ኃላፊው ትምህርት ቤቶቹን መልሶ በመገንባት የተማሪዎችንና የማህበረሰቡን ስነ ልቦና መልሶ በመጠገንና ሰብአዊና ቁሳዊ ድጋፍ ለማድረግ ርብርብ ያስፈልጋል ብለዋል። የትምህርት ተቋማት መዋቅሩም በየደረጃው የምክክር መድረክ እንደሚደረግ ነው የገለጹት። በክልሉ ትምህርት ቢሮ ስር ያሉት የሰቆጣና የወልዲያ መምህራን ትምህርት ኮሌጆችም በአሸባሪ ቡድኑ ከፍተኛ ጉዳትና ዘረፋ እንደደረሰባቸው ከትምህርት ቢሮ ያገኘነው መረጃ ያመለክታል። እነዚህን ኮሌጆች መልሶ በመገንባትና ለ2014 ዓ.ም የትምህርት ዘመን ስራ እንዲጀምሩ ለማድረግ የሚያስችል ከባለድርሻና አጋር አካላት ጋር ውይይት ይደረጋል ተብሎ እንደሚጠበቅ አሚኮ ዘግቧል። በሌላ ዜናም በአሸባሪው የህወሓት ቡድን ጥቃት ለተፈጸመባቸው ተጎጂዎች 9.4 ሚሊዮን ብር የሚገመት ድጋፍ ተደረገ። የአማራ ተወላጅ ባለሀብቶች በሰሜን ጎንደር ዞን በአሸባሪው የህወሓት ቡድን ጥቃት ለተፈጸመባቸው ተጎጂዎችና ተፈናቃዮች 9.4 ሚሊዮን ብር የሚገመት ድጋፍ አደረጉ። ባለሀብቶቹ 100 የደለቡ ሰንጋዎች፣ ዱቄትና አልባሳት ድጋፍ አድርገዋል። የንግድ ሚኒስትሩ አቶ መላኩ አለበል ከባለሀብቶቹ ጋር በመሆን በደባርቅና ዳባት አሸባሪ ቡድኑ በፈጸመው ጥቃት ከተጎዱ የማህበረሰብ ክፍሎች ጋርም ውይይት አድርገዋል። አሸባሪ ቡድኑ በተለይም ሽንፈት ከገጠመው በኋላ ንጹሐን ሴቶችን፣ ህጻናትንና አረጋውያንን ሁሉ በመጨፍጨፍ አሳዛኝ እልቂት መፈጸሙን ነዋሪዎቹ ተናግረዋል። ሀብትና ንብረታቸውን በአሸባሪ ቡድኑ በመዘረፉና በመውደሙ አሁን ላይ ለከፋ ችግር መጋለጣቸውን ገልጸዋል። መንግስትና ሌሎች ደጋፊ አካላት እገዛ እንዲያደርግላቸውም ጠይቀዋል። በመጨረሻም የህወሓት ቡድን በወረባቦ ወረዳ ከ24 በላይ ንጹሐንን በግፍ ገሎ አስከሬናቸው በአውሬ እንዲበላ ማድረጉን የሟቾች ቤተሰብ ተናገሩ። የአሸባሪው የህወሓት ኃይሎች ለጥቂት ቀናት በቆዩባቸው የወረባቦ ወረዳ አካባቢዎች ከ24 በላይ ንጹሐንን በግፍ ገለው አስከሬናቸው በአውሬ እንዲበላ ማድረጋቸውን የሟቾች ቤተሰቦች ለኢቲቪ ተናግረዋል። የሽብር ቡድኑ ሰርጎ በመግባት ለጥቂት ቀናት በቆየባቸው የወረባቦ ወረዳ 18 ቀበሌ ብቻ ከ14 ሰዎች በላይ ስለ ፖለቲካ ምንም የማያውቁ ንጹሐን አርሶ አደሮችን በመግደል የግፍ ድርጊት መፈጸሙን የተጎጂ ቤተሰቦቹ ገልጸዋል።
የሽብር ቡድኑ አርሶ አደሮችን የገደለው ሰብላቸውን እየተንከባከቡ ባሉበት እያባረረ ሲሆን አቅም ያላቸው ሴቶች ልጆቻቸውን በመያዝ ሕይወታቸውን ለማትረፍ ሸሽተዋል። መሸሽ ያልቻሉ አቅመ ደካሞች ደግሞ በግፍ ገድሏቸዋል ብሏል ነዋሪዎቹ። አስከሬናቸውም እንዳይቀበር አድርጎ በአውሬ እንዲበላ ማድረጉን የሟቾች ቤተሰቦች ተናግረዋል። የወረባቦ ወረዳ 18 ቀበሌ ነዋሪ የሆኑት ወይዘሮ ጠይባ መሐመድ ለ22 ዓመታት በትዳር አብረው የቆዩትንና የአራት ልጆች አባት የሆነውን ባለቤታቸውን በሽብር ቡድኑ እንደተገደለባቸውም ተናግረዋል። ቡድኑ አስከሬኑን አናስቀብርም ብለው በአውሬ እንዲበላ አድርጓልም ነው ያሉት። ሌላኛዋ የወረባቦ ወረዳ 18 ቀበሌ ነዋሪ ወይዘሮ አይሻ ሰይድ አሸባሪ ቡድኑ የተኩስ እርምታ ሲከፍትባቸው መኖሪያቸውን ለቀው የሸሹ ቢሆንም መሸሽ ያልቻሉ አቅመ ደካሞችን ጨምሮ የ60 ዓመት ወላጅ እናታቸውን በሽብር ቡድኑ ተገድለዋል። ሰርጎ ገቦቹ አስከሬናቸውን በአውሬ እንዲበላ አድርገዋልም ብለዋል። በደቡብ ወሎ የወረባቦ ወረዳ ዋና አስተዳዳሪ አቶ ካሊድ መሐመድ በወረዳው በ3 ቀበሌዎች 24 የሚሆኑ ህጻናትን፣ ወጣቶችንና አቅመ ደካማ አርሶ አደሮችን ጨምሮ አሸባሪ ቡድኑ በግፍ ገድሏል ብለዋል። የአርሶ አደሮችን ቤት ንብረት ዘርፎ ይዞ ሄዷል። እንስሳዎቻቸውን የተወሰኑትን አርዶ በመብላት ቀሪውን በጥይት ተኩሶ በመግደል ለችግር እንዲጋለጡ አድርጓቸዋል ብለዋል። መቀየሪያ ልብሳቸውንም ጠራርጎ ይዞባቸው መሄዱንም ነው የገለጹት። የትዳር አጋሮቻቸውና ቤተሰቦቻቸው በሽብር ቡድን የተገደለባቸው ንብረታቸው የተዘረፈባቸው ሰዎች አሁን ላይ ለችግር በመዳረጋቸው ሕይወታቸውን ለመታደግ አስቸኳይ የወገን ድጋፍ እንደሚፈልጉ ዋና አስተዳዳሪው ተናግረዋል። መጨረሻም አዲሱ አደረጃጀት ተግባራዊ ሲደረግ ትክክለኛው ባለሙያ በትክክለኛው ጊዜና ቦታ እንዲመደብ ጥረት ይደረጋል ሲሉ አቶ ደመቀ መኮንን ተናገሩ። የውጭ ጉዳይ ሚኒስቴር ለሰራተኞቹና ተመላሽ የሚስዮን አባላት በሱሉልታ የአፍሪካ አመራር ልህቀት አካዳሚ ስልጠና መስጠት ጀምሯል። ስልጠናው ከዛሬ ጀምሮ ለቀጣዮቹ 10 ቀናት እንደሚሰጥ ተገልጿል። በስልጠናው ማስጀመር መርሃ ግብር ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ሚኒስትር አቶ ደመቀ መኮንን እንደገለጹት የውጭ ጉዳይ ሚኒስቴር ላለፉት 6 ወራት ሲያካሂድ የነበረውን የአዲስ አደረጃጀት ጥናት በማገባደድ ላይ ነው። አዲሱ አደረጃጀት ተግባራዊ ሲደረግ ትክክለኛው ሰው በትክክለኛው ጊዜና ቦታ እንዲመደብ ጥረት ይደረጋል ብለዋል። በቁጥር ብዛት ሳይሆን ዋናና ውጤታማ የሆነ የሰው ኃይል በቦታው እንዲመደብ ይደረጋል። በዚህም የኢትዮጵያን እውነታ በማሳወቅ የኢትዮጵያን ከፍታ የማሳየት ስራ ትኩረት ይሰጠዋል ብለዋል። ዋናው መስሪያ ቤት በተለየ ሁኔታ ማዕከል ሆኖ እንዲያገለግል ትልቅ የአደረጃጀት ለውጥ ይደረግበታል። ሚስዮኖችም በስራቸው ከመደበኛው የዲፕሎማሲ ስራ በተጨማሪ ዲጂታል ዲፕሎማሲው ላይ ውጤታማ መሆን የሚችሉበትን አሰራር እንዲተገብሩ ከፍተኛ ትኩረት መሰጠቱን አቶ ደመቀ ተናግረዋል። ውድ የቃራሚ ሚዲያ ቤተሰቦች መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።